ይስጥልን የተወዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ ከተውታል የሚል ትችት ቀርቦባቸዋል። የአማራ ፋኖ አመቻች ኮሚቴ ከሽብር ጥቃት ጋር በተያያዘ ከቀናት በፊት የደህንነትና የጋራ ግብረ ኃይል ያወጣው መረጃ ከእውነት የራቀ ነው ብሏል። በአዲሱ የዝንጀሮ ፈንጣጣ 17,000 ሰዎች መጠቃታቸው ተገልጿል። በበሽታው ወደ አስጊ ደረጃ እየተሸጋገረ መሆኑም ተገልጿል። እነዚህንና ሌሎችን መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብተውታል ሲሉ መምህራን ገለጹ። ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብተውታል ሲል የኢትዮጵያ Lecturers ድምጽ Voice of Ethiopians Lecturers ገልጿል። የዩኒቨርሲቲ መምህራን ድምጽ ይፋ ባደረገው ግምገማው በትምህርት ዘርፍ ላይ ያለው ባለሙያ ለባለሙያዎች ክብር እንዳይሰጡና በሙያቸው እንዲሸማቀቁ፣ ሴክተሩን ለቀው ወደ ሌላ ሴክተር እንዲፈልሱ ሲደረግ ይስተዋላል ብሏል። በተጨማሪም ፕሮፌሰር ብርሃኑ ነጋ ወደ ትምህርት ሚኒስቴር ሲመጡ ብዙ የዩኒቨርሲቲ መምህራን አዲስ ለውጥ ጠብቀው ነበር። ነገር ግን እንኳን ተስፋ ሰጪ የሆነ አዲስ ነገር ልናይ ቀርቶ ድሮም በችግር የተተበተበውን ትምህርት ሚኒስቴር ከድጡ ወደ ማጡ አስገብተውታል ብሏል። ለመምህራን የሚገባቸውን ክብርና ጥቅም ሳይሰጡ ስለ ትምህርት ጥራት ማውራት ተረት ተረት ይሆናል በማለት መምህራን የዕለት ጉርሳቸውን የሚሸፍኑበት ደመወዝ እያገኙ አለመሆናቸውን ከፍተኛ የሰው ኃይል እያሳጣ ነው ተብሏል። ይህንን አስመልክተው በኢትዮጵያ Lecturers ድምጽ ፌስቡክ page ላይ አስተያየት የሰጡት የቡሌ ሆራ የዩኒቨርሲቲ መምህሩ ሞገስ አስፋዬ የስራ ማቆሙና የሰላማዊ ሰልፉን ፕሮግራም በተመለከተ ከነሐሴ 5 2014 ዓ.ም. ወደ መስከረም 2015 ይራዘም አይነት ጩኸትን እየተመለከትኩኝ ነበር ብለዋል። የእነዚህን ሀሳብ ሰጪ ሰዎች የግል profile ስዳስስ አንድም በደማችንና ላባችን የሚቀልዱ የመንግስት ቅልብተኛ ካድሬዎች ናቸው። አለበለዚያ የክረምት ተማሪዎች ሆነው የትምህርት ፕሮግራማቸው እንዳይስተጓጎልባቸው የሚሹ የስርዓቱ ተጠቃሚዎች ሆነው አግኝቻቸዋለሁም ብለዋል። እርግጠኛ ነኝ ክረምት ለእረፍት የሚሄደው መምህር 10% አይሞላም። ያ ማለት ሰላማዊ ሰልፍ ወይም የስራ ማቆም አድማ ለማድረግ እንቅፋት አይሆንም ብለዋል። በአጠቃላይ ነሐሴ 5 2014 በወጣው መርሃ ግብር ነገሮችን መቀጠል የትግላችን ማበረታቻ አንዱ መንገድ ይሆናል እንጂ በምንም መመዘኛዎች የትግል እንቅፋት አይሆንም ብለዋል። የዩኒቨርሲቲ መምህራኑ ጥያቄያቸው ሙሉ ለሙሉ የመብት ማስከበር እንጂ ፖለቲካዊ ይዘት እንደሌለው አጽንኦት ሰጥተው ይናገራሉ። ጥያቄውን ያነሱት መምህራን የተለያየ የፖለቲካ እምነት ያላቸውም ናቸው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ዑመር ሁልሁል ኦፕሬሽን አልሸባብን የደመሰሰውን የክልሉን ልዩ ኃይል ለአዲስ ተልዕኮ ወደ ድንበር ሸኝተዋል። ርዕሰ መስተዳድሩ በአፍዴር ዞን ቆህሌ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አሸባሪው የአልሸባብ ቡድን ላይ በተደረገው ዘመቻ የተመለሰውን የክልሉን ልዩ ኃይል ነው ወደ ድንበር አሸኛኘት አደረጉለት። ርዕሰ መስተዳድሩ የክልሉን ልዩ ኃይል አወድሰው ከልዩ ኃይሉ አባላቱ ጋር በአንድነት ምሳ መመገባቸውን ባመለከቱበት የትዊተር መልእክታቸው የተባበረ ሕዝብና መሰረቱ የጸና መንግስታዊ መዋቅር እንደ አልሸባብ ባለ በየንጉራንጉሩ ተለቃቅሞ በመጣ ስብስብ አይፈረካከስም ብለዋል። በዋዛ የማይበገሩት ያሏቸውን ልዩ ኃይሎች የክልላችን ሰላም በአሸባሪዎች በቀላሉ እንደማይደፈርስ በድጋሚ አስመስክረዋል ሲሉም አወድሰዋል። አልሸባብ ባለፈው ሳምንት ጥቃት የሰነዘረው ሶማሊያ ከኢትዮጵያ ጋር በምትዋሰንበት በኩል የሚገኙት የውድና አቶ በተባሉ ቦታዎች በኩል ነው። ቡድኑ አስቀድሞ በአቶ ላይ ጥቃት ካደረሰ በኋላ ሁለተኛው ጥቃት የፈጸመው በሌላኛው ቀበሌ ላይ ነው። የቡድኑ አባላት ከሶማሊያ ተሻግረው ወደ ኢትዮጵያ ግዛት ሲገቡ በሶማሌ ክልል አፍዴር ዞን ውስጥ ውጊያ ተደርጎ በርካታ የአልሸባብ አባላት መገደላቸው ተገልጿል። የሶማሌ ክልል ኮሚኒኬሽን ቢሮ ቅዳሜ ሐምሌ 16 ባወጣው መግለጫ ከቀናት በፊት አቶ በተባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው አሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል ብሏል። ቡድኑ በኤልኬር ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ጋር ለመገናኘት አልሞ ነበር ያለው የቢሮው መግለጫ ቡድኑ ወደ አሰበው ቦታ ሳይደርስ የያዛቸውን 13 ተሽከርካሪዎች ተቃጥለው ይዞት የገባው ትጥቅና ስንቅም እንደተማረከ አመልክቷል። ለ3 ቀን በተካሄደው ኦፕሬሽንም ከ100 በላይ የቡድኑ አባላት መገደላቸው ተገልጿል። በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ታህሳስ 17 2022 የተቋቋመው የባለሙያዎች ቡድን ከተዋቀረበት ጊዜ በኋላ የመጀመሪያውን ጉብኝት ከሐምሌ 25 እስከ 30 እንደሚያደርግ ተጠቁሟል። ከጥቅምት 4 2013 ዓ.ም ጀምሮ በኢትዮጵያ የተፈጸመውን የሰብአዊ መብት ጥሰቶች ያጣራል ተብሎም ይጠበቃል። ይህ አጣሪ ቡድን ዓለም አቀፍ የሰብአዊ መብቶች ሕግጋትና ዓለም አቀፍ የስደተኞች ሕግ ጥሰቶችን ያለምንም ውግንና ያከናውናል ተብሎም ይጠበቃል። ቡድኑ የያዛቸው ሶስት ባለሙያዎች ሊቀመንበሯ ካሪ ቤቲ ሙሩንጊ ከኬንያ፣ ስቴቨን ራትነር ከዩናይትድ ስቴትስ ኦፍ አሜሪካ፣ ራድሂካ ኮማራስዋሚ ከስሪላንካ ናቸው። ሶስቱ ባለሙያዎች ጉብኝታቸው ከ5 ቀን በኋላ ሲያጠናቅቁ ስለነበራቸው ቆይታ ማብራሪያ እንደሚሰጡም ለማወቅ ተችሏል። የአማራ ፋኖ አንድነት አመቻች አባላት የፌዴራል ጸጥታ ግብረ ኃይልን መግለጫ ከእውነት የራቀ ነው ብለዋል። የአማራ ፋኖ አንድነት አመቻች አባላት ባወጡት መግለጫ የብሔራዊ መረጃ ጸጥታና ደህንነት የጋራ ግብረ ኃይሉ በ14ቱ ፋኖዎች ላይ ያወጣው መግለጫ ፈጽሞ ከእውነት የራቀ ነው ብለዋል። መንግስት ለመገልበጥና ለመግደል በሚል ፍጹም ሐሰተኛ ወንጀል በፖሊስ መከሰሳችን ሳያንሰን የጋራ ግብረ ኃይሉ ሽብር ለመፈጸም ከሚያስችሉ ሙሉ ትጥቆችና ሰነዶች ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ማለቱ ፈጽሞ ሐሰት ነው ብለዋል። በእጃችን ከነበሩ ተንቀሳቃሽ ስልኮች በስተቀር ከኛ ከ14ቱ ፋኖች የተያዘም ሆነ የተገኘ የሽብር ሰነድ ይሁን የተከማቸ የጦር መሳሪያ የሌለ መሆኑን የኢትዮጵያ ሕዝብ ሊያውቀው ይገባል ማለታቸውንም ባልደራስ ለእውነተኛ ዲሞክራሲ አገኘሁት ባለው መረጃ ይፋ አድርጓል። የጸጥታ ግብረ ኃይሉ ያወጣው መግለጫ ብዙ ሐሰት የሆኑ ነገሮችን የያዘ እንደሆነ ከተለያዩ አቅጣጫዎች እየተሰማ ይገኛል ሲልም ባልደራስ ገልጿል። በዝንጀሮ ፈንጣጣ እስካሁን 17,000 ሰዎች መያዛቸው ተሰምቷል። የዓለም ጤና ድርጅት የዝንጀሮ ፈንጣጣን የዓለም የጤና ስጋት አድርጎ ትላንት ማወጁ ይታወቃል። ዛሬ በወጣው መረጃ መሰረት ይህ በሽታ በዓለማችን 74 ሀገራት የተከሰተ ሲሆን ወደ 17,000 ሰዎችም ተይዘዋል ተብሏል። ከእነዚህ መካከል በከፍተኛ መጠን በሽታው ከተገኘባቸው ሀገራት ስፔን ቀዳሚ ደረጃውን ትይዛለች። በስፔን 3125 ሰዎች የተያዙ ሲሆን በቀጣይነት በተቀመጠችው አሜሪካ 2890 ሰዎች በበሽታው ተይዘዋል። በመቀጠልም 2268 ሰዎች በበሽታ የተያዙባት ጀርመን ተቀምጣለች። በአራተኛ ደረጃ ዩናይትድ ኪንግደም ስትከተል፣ በአምስተኝነት ፈረንሳይ ከፍተኛ ቁጥር ያላቸው ሰዎች በዝንጀሮ ፈንጣጣ የተያዙባት ሀገር ሆናለች። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።